በኢትዮጵያ ካቶሊካዊት ቤተ ክርስቲያን በጅማ ቦንጋ ሀገረ ስብከት የተገነባው የማስፋፊያ ፕሮጀክት ተመረቀ። በኢትዮጵያ ካቶሊካዊት ቤተ ክርስቲያን በጅማ ቦንጋ ሀገረ ስብከት የተገነባው የሙቲ አንደኛ ደረጃ ትምህርት ቤት ሁለት የማስፋፊያ ክፍሎች ተመረቁ። በምረቃ መርሃ ግብሩ ላይ የተገኙት የዴቻ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ወንድሙ አየለ ካቶሊካዊት ቤተ ክርስቲያን በወረዳው ለምታከናውናቸው የልማት ስራዎች ምስጋናቸውን አቅርበዋል። በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጅማ ቦንጋ ሀገረ ስብከት የሙቲ ደቂያ ሐዋርያዊ ቀጠና መሪ ካህንና የሙቲ አካባቢ ቆሞስ አባ ይስሐቅ ታደለ ለግንባታው ከ4 ሚሊዮን ብር በላይ ወጪ መደረጉን ተናግረዋል። ገንዘቡን ቅድስት ቤተ ክርስቲያኗ ከእምነቱ ተከታይ ምዕመናን ያሰባሰበችውና ከአስራት በኩራት የተገኘ ስለመሆኑ ጠቅሰዋል። በአካባቢው እድሜያቸው ለትምህርት የደረሱ ህጻናት እንዲማሩበትም ጥሪ አቅርበዋል። የጅማ ቦንጋ ሀገረ ስብከት የልማት ቢሮ ኃላፊ አባ ክፍሌ አለማየሁ ካቶሊካዊት ቤተ ክርስቲያን ከሐዋርያዊ ስራ ጎን ለጎን ልማታዊ ስራዎች ላይ በንቃት እንደምትሳተፍ ተናግረው፣ ትምህርት ቤቱ የጋራ ሀብት እንደመሆኑ ቤተ ክርስቲያኗ የምታደርገውን ድጋፍ አጠናክራ እንደምትቀጥል ገልጸዋል። መረጃው የጅማ ቦንጋ ሀገረ ስብከት ነው።